ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ኢኮኖሚ ጉዳይ ላይ እንድንወያይ እንደወትሮ ሁሉ ከአትላንታ የ TK Show አዘጋጅ አቶ ተካ ከለለን ጋብዘናቸዋል። በወቅታዊ ጉዳዮች በተለይም በ Social Security ጉዳይ በስፋት እንወያያለን። ለውይይታችን መግቢያ ከተማሪዎች ብድር ጋር ወይም student loan ጋር በተያያዘ የመጡ አማራጮችና ተከትለው የታዩ ማጭበርበር ጉዳዮችን በተመለከተ ተወያይተን ወደ Social Security ውይይታችን እናልፋለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ?
እንደምን ዋልክ? ደህና ነህ?
እግዚአብሔር ይመስገን። እንግዲህ በርካታ አድማጮቻችን በተለይ በ Social Security ጉዳይ ሰፋ ያለ ማብራሪያ እንዲሰጥበት ያነሷቸው ጉዳዮች አሉ። የጡረታ ጉዳይ፣ የእድሜ ጉዳይ ተያይዘው የሚነሱ፣ እንደው እሱ ጋር ከመሄዳችን በፊት በተለይ ሰሞኑን አሁን ተከታትለው እየተሰሙ ያሉ ጉዳዮች ገንዘብ ልታገኙ ነው ይሄን ያህል የሚል ከተማሪዎች ብድር ጋር ወይም student loan ጋር በተያያዘ የሚመጡት የስልክ ጥሪዎችና አንዳንድ ወገኖችም በተወሰነ ደረጃ የተጨበረበሩ እንዳሉ ወደ እርስዎ ቅሬታ የቀረበበት ሁኔታ አለና ምንድን ነው ይሄ ባለፈው ይመለሳል የተባለው ተመለሰ ወይ? የ student loan ኑ የብድሩ የፋታ ተገኘ ወይ ወይም ነፃ እንዲሆን ተደረገ? ምን ያህል ነው? እነማንን ነው ተጠቃሚ የሚያደርገው?
እንግዲህ ምን መሰለ፣ የትምህርት ጉዳይ ባይደን ገና ሳይመረጥ አደርጋለሁ ብሎ promise ያደረገው ነገር ነው። ግን process ኡ ላይ ዴሞክራቲክ ፓርቲው dominant የሆነውን number lose አደረገ። አንድ ሁለት የሚሆኑ የዴሞክራቲክ ፓርቲዎች ስላፈነገጡ ባይደን የፈለገውን ሊያገኝ አልቻለም። አሁንም ቢሆን March ገደማ ነው announce ያደረገው፣ solution እንፈጥራለን ብሎ solution ሊፈጥር አልቻለም። ሊፈጥር ያልቻለው ምንድን ነው? Executive power ኡ በራሱ ስልጣን ሊቀይረው የሚችል መሆኑ ገና እየተጠና፣ because executive power ራሱ definition አለው። እና እንግዲህ ምንድን ነው መሰለ፣ እንዳልኩህ dominance ሊያገኝ አልቻለም። የፈለገውን ነገር ሊያደርግ አልቻለም። Because ዴሞክራቲክ ፓርቲው ሁለት ሶስት የሚሆኑ እያፈነገጡ ናቸው። ሲያፈነግጡ dominance የለውም። ሪፐብሊካን ፓርቲ ሴኔት ላይ 50 አሉ። So እነሱ affect ያደርጉታል። እነሱ እንደማይመርጡ እወቀው። Now አሁን ምንድን ነው የሚለው? በኤፕሪል ላይ solution እፈጥራለሁ፣ አምነስቲ ይሰጣለሁ፣ waive አደርገዋለሁ፣ ብድሩን እሽረዋለሁ ብሎ ነበረ። የሚሽረው ግን የሚያስቀረው ግን ህይወት የሚለውጥ አይደለም። Because አንዳንዱ ከ100,000 በላይ ነው ብድር ያላቸው። በተለይ medical doctors እንዲሁም technical የሆነ ያጠኑ ከ100 በላይ ነው ያላቸው እና 10,000 ቢሰጣቸው it's a drop in the bucket፣ ትንሽ ነው። Now የሚታሰበው ያለ 50,000 ነው። ሁሉም ተማሪ 50,000 እንዲጥል ነው።
ለእያንዳንዱ 50,000 ብር ማለት ነው።
አዎ፣ ለእያንዳንዱ ተማሪ። አሁን ለእኔ ምንም አይጠቅመኝም because under 10,000 ነው ያለው። 50,000ው ግን በስልጣኑ ሊያሳልፈው ይችላል ወይ? Executive power አለው። አየህ፣ executive power ኡ ከዚህ በፊት የ student loan amnesty ተደርጎ ስለማያውቅ ህጉን እንደገና እያጠኑት ነው እና በቅርቡ solution አደርጋለሁ እያለ ነው፣ እፈጥራለሁ እያለ ነው። እንግዲህ በ executive power ለመጠቀም የሚችል ከሆነ፣ ህጉ የሚፈቅድለት ከሆነ ሊፈርም፣ የማይፈርም ከሆነ ደግሞ መቆየት አለበት እስከሚመጣው ምርጫ ማለት ነው። የሚመጣው ምርጫ እንግዲህ የት እንደሚሄድ አናውቀውም። ዴሞክራት ይብለጡ ወይም ደግሞ ሪፐብሊካን ይብለጥ አናውቀውም። ስለዚህ ተንጠልጥሏል። መሀል ላይ ነው የገባው እንጂ ከተናገረው እኮ አሁን ወደ ሶስተኛ ዓመቱ ነው።
ግን እንደው ይሄንኑ ተከትሎ እንግዲህ ገና ለገና ይሄ ብር ይመጣል በሚል የማጭበርበር ድርጊቶች ደግሞ በስልክ እየመጡ ነው።
በጣም በጣም ብዙ ናቸው። እኔ እንዲያውም ራሱ ባለፈው ሳምንት ሁለት ተደውሎልኛል። Student እንትንህ ሊቀር ነው እና አነጋግረን ምናምን የሚል። No, no, no፣ የኔ student loan material ም አይደለም፣ under 5,000 ገደማ ነው። Don't even know ስላቸው፣ አዎ ከ10,000 በላይ ነው የሚፈልጉት እነሱ because ብዙ ገንዘብ ያደርጋሉ። Now ህዝባችን ግን ልነግረው የምፈልገው፣ እቺ ትልቅ ማስጠንቀቂያ ናት። ህዝባችን ልነግረው የምፈልገው ይሄ ባይደን ካሳለፈው ምንም አይነት ስራ ከእናንተ የሚጠበቅ ነገር የለም። በህግ እነዚህ lender ኦችን ሊፋቁ ናቸው። ስለዚህ ምንድን ነው የሚሉት? ምንም አይነት እነዚህ solicitor መጥተው ሲያነጋግሯችሁ ምንም አይነት ነገር ከነሱ እንዳትሰራው ነው። የዛሬ በጣም stress ያደረኩበት፣ አንተንም እንድነጋገር ያደረኩት ሰው እንዳይሳሳት ነው። የዋህ ህዝብ ነው ያለን። አንዳንዴ ግዳጅ እንዳለን ነው የምንሰጣቸው።
ከዚህ በፊት እንግዲህ ከታክስ ጋርም ተያይዞ ያው አደባባይ ላይ ወጥተው ምስክርነታቸውን ለመስጠት በኋላ ላይ ያሉ እንጂ ከፍተኛ ገንዘብ ማጭበርበር የተፈጸመባቸውና የለፉበት መና የቀረ አለ።
ይሄኛው በጣም ማሰብ ይኖርብናል። News ኡ ወጥቷል፣ ግን ላናነበው እንችላለን። Because ይሄ የወጣው አሁን last week ነው፣ ወዲያው disappear አደረገ። Because የሚሄዱት እነሱ ሰው ሲሞትና ጦርነት ነው news ኡ። ይሄ basic የሆነ ጠቃሚ ነገር አንዴ ከተናገሯት ተናገሩ። እናም by the way በቲቪም በጣም ብዙ አልተነገረም፣ በጽሁፍ ነው የቀረበው። ስለዚህ የዛሬ ማስጠንቀቂያ ምንድን ነው የምንላችሁ? በህብር ሬዲዮ እና በ TK Show ስም ሰዎች፣ ግለሰቦች approach ቢያደርጓችሁ ከእናንተ በኩል የሚደረግ ነገር የለም እያልኳችሁ ነው። Believe me on that። ባይደን ከፈረመው የሚፈጽመው ማን ነው? Lender ኡ ነው።
አበዳሪው ነው።
አበዳሪው ነው። አበዳሪው ነው። So basically ከእናንተ ምንም አይጠበቅም። ለሌላ ሰው መግለጫ አትስጡ። Social security ያችሁን አትስጡ። ስማችሁን አትስጡ። Why be a victim? ይሄ ትልቅ ማስጠንቀቂያ ነው። I think እዚህ ላይ ላቁም መሰለኝ።
አመሰግናለሁ። እንግዲህ tax በመጣ ቁጥር፣ እንዲህ አይነት ነገሮች በመጡ ቁጥር የመንግስት እንዲህ ሊሰጥ ነው፣ ይሄን አድርጉ የሚባል። ሌላው እንደው ተያይዞ እግረ መንገድ ከልምዶትም በተለይ የትኛውም መንግስታዊ ክፍያ በ money order የሚፈጸም አይደለም። ይሄ ቆይቷል እንግዲህ። አንዳንድ ጊዜ ደውሉና በ money order ይሄን ላክ፣ ይሄን ልካለን የሚባለው ነገር ላይ በቅርቡም እርስዎ ጋር ከዚህ ቀደም የመጡ ቅሬታዎችን መሰረት አድርገው እዚህ ላይ አንድ ነገር ይበሉና ወደ social security ው እንሂድ።
እንግዲህ ምንድን ነው የአሜሪካ መንግስት፣ የመንግስት ስል IRS የሚሆን ሌላም ይሁን ሌላም ይሁን አያስጨንቅም። At all. Even IRS እንኳን አሁን ዕዳ ቢኖርህ በ installment ለመክፈል ትችላለህ። Maximum tax አሁን የሚከፈለው በ installment ከከፈል 71 ብር ብቻ ነው። 4000 የሚኖርህ 5000 የሚኖርህ የሚያስጨንቋችሁ የመንግስት ሰራተኞች ሊሆኑ አይችሉም። Because federal እና state law ያግዳቸዋል ከማስጨነቅ፣ pressure ከማድረግ። የሚያስጨንቃችሁ ወይም lawyer ይሆናል፣ which is private መሆኑ ነው፣ ወይም ደግሞ እንትን ይሆናል፣ ዝም ብሎ solicitor hacker ምናምን የሚሆነው። So ህዝባችን ልናውቀው የምንችለው fear አለው። ህዝባችን በጣም ይፈራል መንግስት፣ which is fine። መንግስት መፍራት ጥሩ ነው፣ ክብር መስጠት ነው። ግን unnecessarily ለመፍራት አንችልም። ሁለተኛ በስልክ የሚመጣ pressure የመመለስ ግዳጅ የለንም። የመመለስ ግዳጅ የለንም። ልንዘጋውም እንችላለን። እና አንዳንዴ ሲናገሩ አው እና እዚያው ዝግት እኮ ነው የማደርገው። I don't even give them on recorded line ነው። አሁን እኔ Medicare ስላለው በጣም የሚደወለው Medicare እንደዚህ አለ፣ እንደዚህ ያደርግልሃል፣ እንደዚህ ያደርግልኛል ሲል ወዲያውኑ ዝግት ማድረጋቸው፣ እድልም አልሰጣቸው። ለምን? Because already ጥሩ Medicare plan ያለኝ የራሴ ነው። የማላውቀውን ሰው በስልክ ብዙ information አልሰጥም። ማነህ ይሉኛል። አንተ ነህ የደወልከው፣ አንተ ነው አውቀህ ነው የደወልከውና ካላወቀኝ you gotta go። እንደዚህ ለማድረግ ነው ሲለኝ፣ ምንድን ነው ዛሬ የምለው ያለው አሜሪካ ነው ያለ ነው። የአሜሪካ ስርዓት መንግስታዊ ከሆነ አያስጨንቅም። Even county ውም አያስጨንቅም፣ state ኡም አያስጨንቅም፣ IRS ም አያስጨንቅም። By the way እንደኛ ሰዎች መሆናቸው ደግሞ ማወቅ ይኖርባቸዋል። ሰዎች ናቸው። አንድ ኦዲት ሆኖ ሄዷል እና እኔ ነበር ወክየው የሄድኩት እና ተካ እኔ እንግሊዝኛ እንደማላውቅ ነው የምታደርገኝ፣ ከእሷ ጋር አልነጋገርም፣ አንተ በአማርኛ ንገረኝ፣ እኔ በአማርኛ እናገርሃለሁ ነው ያለኝ። እና ፊቱ አያየትም ያለ እና እዚያ popular ነበርኩኝ በዛን ጊዜ በ90ዎቹ በ80ዎቹ። ቲኬ ምን ሆነ ሰውዬ ሲል፣ አይ አንቺ ጭራቅ መስለሽ ነው የምታዪው because IRS ነሽ። Wow አለችና ስማ እኔ ስሜ ይሄን ነው የምባለው፣ ቲኬ ያውቀኛል፣ እዚህ አምስት ስድስቴ መጥተዋል። እኔ እኮ እንዳንተ ልጆች አሉኝ፣ እንዳንተ ባል አለኝ፣ አልበላህም አለችው። እኔ ራሴ ብዙ አመት ሰርቻለሁና ሶስቴ ኦዲት ሆኛለሁ አለችው። እና ይዞህ አልበላህም አለችው ነኝ አለችው። እና እንደሱ መሆናቸው ደግሞ ማወቅ ይኖርብናል። አሁን በቅርቡም about 2 weeks ago የአንድ ሰው ችግር ለመፍታት IRS ደውዬ ነበር። እና እንደዚህ እንደዚህ ሆኗል፣ delayed ሆኗል፣ እንትኑ refund ኡ የ2 ዓመት አልደረሰውም ምናምን ብዬ ስናገር okay case ኡን ልየው አለችና አየችው። ከዚያ በኋላ delayed ሆኗል እንጂ ያንተ process አልሆነም ስትለው እኔ ታሪኩን ነገርኩ ማለት ነው። IRS ምናምን ችግር እንዳለው፣ የመጀመሪያው stimulus 138 ሚሊዮን process እንዳደረጉ፣ የ600 stimulus almost 130 ገደማ ሚሊዮን እንዳደረጉ፣ ሌላው ደግሞ የ2020 ወደ 153 ሚሊዮን እንደነበራቸው፣ አሁንም 160 ሚሊዮን የዘንድሮው ማለት እንዳላቸው ነገርኩኝና problem ኣቸውን ነገርኩ። ቫይረሱ affect አድርገዋል ምናምን ስላት ሴትዮ ለምን አለች፣ ተካ ከኛ በላይ የምታውቅ አንተ ነህ፣ በጣም ተደስቻለሁ እና ያንተንም check ላድርገው ስትል የኔ ሁሉ አልደረሳትም የ2020። እና ባለፈው ጊዜ የተናገርኩ መሰለኝ። ምን ታደርጋለህ? የሌም አልደረሰም፣ so fax አድርግልኝና አሁን process አደርግልሃለሁ፣ ከዚህ በኋላ ደብዳቤ እንጽፍልሃለን ያለችው። ምንድን ነው የምላችሁ ያለው ሰው ናቸው ለማለት Not really እንትን አይደሉም እንደምናውቃቸው ነው።
ልክ ነው።
በህግ የቆሙ ስለሆኑ አይበድሉም።
ቀደም ሲል እንግዲህ ያው ፖሊስ እንልካለን ምናምን ተብሎ አንድ ሰሞን በተለይ ከታክስ ጋር በተያያዘ ዘርፈዋል። አሁን አሁን እንኳን እነሱ ደግሞ እየጠፉ በምትካቸው ሌሎች መንግስት ይሄን ሊሰጥ ነው፣ ይሄን ሊያደርግ ነው የሚሉ ናቸው እየመጡ ያሉት። ያው እንግዲህ በየጊዜው የሚመጡት አዳዲስ ራሳቸውን እየቀያየሩ ስለሆነ ጥንቃቄውን በዛው መሄድ ይገባል። ሌላው እንግዲህ አቶ ተካ ዛሬ በዋናነት ምናልባት የሚቀጥለውም ሳምንት ጭምር የምንወያይበት የ Social Security ጉዳይ ነው። ባለፈው የታክሱንም ጉዳይ ከዚህ ከ unemployment ጋር የተያያዙ ጉዳዮችን ስናነሳ አድማጮቻችን በጥያቄ መንገድ አንስተው ባካችሁ ይሄ ጉዳይ በደንብ ይብራራ ያሉበት አለ። ባለፈው ትንሽ ነካ ለማድረግ ተሞክሯል። ግን እንደው የ Social Security ጉዳይ በስፋት እንዲብራራ ይፈለጋል። በተለይም በተለያየ ጊዜ ነው እንግዲህ ወደዚህ ሀገር የምንመጣው። ያው ዞሮ ዞሮ የጡረታ ጊዜ እንዴት ይሆናል፣ ጡረታ መቼ ነው የሚወጣው ከሚለው ጀምሮ አብሮ ተያይዞ የሚመጡ የእድሜ ጉዳዮችም ይኖራሉና በአጠቃላይ የ Social Security ከምንሰራው ጋር ምን ያህል ይያያዛል? አንድ ሰው እዚህ ሀገር ሲመጣ ምን ያህል ጊዜ መስራት አለበት? በአመት መስራት ያለበት ሰዓት ገደብ አለው ወይ? አንዳንድ ጊዜ አንዳንድ ሰዎች Social Security እንዲሞላልኝ በሚል ሁለትም ሶስትም ስራ ራሳቸውን እያጨናነቁ መስራትና እንደው ለጡረታዬ ብዬ ነው እንደዚህ የምሰራው የሚሉት ነገር አለና በተለይ እሱ ከ Social Security የሚያመጣው ጠቀሜታ አለ ወይ? ከዚህ ብንጀምር።
እንግዲህ ምን መሰለህ፣ Social Security የሚሰራው ጥቅሙ የምናገኘው ቢያንስ ቢያንስ 10 ዓመት መስራት አለብን። 9 ዓመት ተኩል ብንሰራ Social Security አናገኛትም። 10 ዓመት እስክንሞላ Social Security ይጠብቃል። በዚህ deadline ስራው የሚል ነገርም የለም። 10 የሚባለው ግን ልንገራችሁ፣ እያንዳንዱ ሰው በዘንድሮው standard minimum ከ6,000 በላይ ደሞዝ ወይም ደግሞ self employed ሆኖ፣ ታክሲ ነጂ ሆኖ፣ limo driver ሆኖ ወይም ደግሞ accountant ሆኖ ቢያንስ ቢያንስ 6,000 ማድረግ አለበት። 4,500 ቢያደርግ ጭራሽ የለውም። ህግ ነው ይሄ። Minimum እያልኩኝ ነው። Minimum። ከዚያ በላይ ግን ሊያደርግ ይችላል። 70,000 ሊያደርግ ይችላል። 80,000 ሊያደርግ ይችላል። እሱ አያፋጥነውም። Each year 4 ነጥብ ይሰጠዋል። 4 ነጥብ የሚሰጠው ዘንድሮ ለምሳሌ 6,000 minimum ማድረግ አለበት። በ80ዎቹ አይ 3,000ም ነበረ፣ 2,000ም ነበር መሰለኝ። አዎ፣ በጣም ቆይተዋል። ይሄ minimum ኡ ነው። Social Security benefit ኣችን calculate የሚደረገው the highest 35 ዓመት የሰራ ነው። ለምሳሌ 40 ዓመት ቢሰራ፣ which most people don't, because አድገን የመጣ ነው እዚህ፣ 35ቱ the highest ብቻ ነው የሚወሰድለት፣ 40 ዓመት አይወሰድለትም። Now Social Security limit አለው ሁልጊዜ። ለምሳሌ ዘንድሮ close about 106,000 ገደማ ነው። 200,000 ቢያደርግ የ200,000 Social Security አይቆረጥለትም። Maximum limit ኡ አለ። Maximum limit ኡ ይቆረጣል። ምንድን ነው የምላችሁ ያለው limit አለው፣ minimum አለው፣ maximum አለው። 300,000 የሚያገኝ የ300,000 Social Security አይከፍልም። Limit ኡ ሁልጊዜ በየአመቱ ይቀያየራል። Now የ Social Security ሀቅነት የከፈልካት ነው የምታገኘው። Interest ቷና ምናምኗ calculate ያደርጓታል፣ ታገኛለህ። ያልከፈልከው አታገኝም። That's it። ለዚህ ነው አንዳንዱ 30 ዓመት ሰርተው 125 ብር ነው የሚያገኙ። Why? ሲጫወቱ ነበሩ፣ አይከፍሉም ነበር። እንዲያውም የአንድ ግለሰብ ታሪክ ከዚህ በፊት ተናግሬያለሁ። በቃ ለምንድን ነው የምታስከፍለኛለህ? እኔ ያልኩህን ነው የምትሰራው እንጂ መንግስት ያለውን ከሆነ ለመንግስት ነው የምትሰራው ያለችን ሴትዮ ምናልባት ታስታውሱ ትሆናላችሁ። Real ነው። ስለዚህ የከፈልከውን ነው የምታገኘው። አልከፍልም ልትል ትችላለህ። That's fine። ጡረታ ስትወጣ ግን እንዳትጸጸት፣ ያስቀመጥካት ነው የምታገኘው። ምን እያልኳችሁ ነው? Minimum 10 ዓመት መስራት አለበት ወይም መስራት አለባት። Minimum ኡን ደግሞ ካላሟላች ወይም ካላሟላ አይቆጠርም። አሁን ለምሳሌ ዛሬ ብያቸዋለሁ። ዘንድሮ የ2021 ነው የሰራ ነው። 4,500 ካረጋችሁ አታገኙም። Social Security አይቆረጥም። የምታገኙት ያከፈላችሁት ግን መንግስት ይሰጣችኋል። የራሱ የሆነ ህግ አለው። አንዳንድ ነገር የ immigration issue አለው፣ የምናምን አለው። እሱን አድርጋችሁ ገንዘባችሁ ይሰጣችኋል። Social Security ላይ አይሰጥም። ለምን? አላሟላንማ። Minimum 10 ዓመት፣ 20 ዓመት ከሰራ of course ታገኘዋለህ። Because minimum ኡን 10 ዓመት ነው የሚቆጥሩ እነሱ። Now ይሄ ስላችሁ ግን ይሄ መንግስት ለህዝብ አሳቢ ነው። As long as green card እና citizenship ካላችሁ አንደኛ ጥሩ Social Security ካላገኘን food stamp ለማግኘት እንችላለን። Food stamp የድሃ አይደለም። Food stamp የለፋንበትን ነው መንግስት የሚሰጠን። Citizenship right ኣችን ነው እና federal housing ደግሞ ይሰጠናል። ቤት ማለት በነፃ። ብዙ ሰዎች federal housing ሲያዩ ድሃ area ነው የሚመስላቸው። Absolutely ነው። እኔ እዚህ ሀገር 40 ዓመቴ ነው። Master's degree ያላት እማቃት ሴት ናት። በጣም high class ያለበት ቦታ ነው የምትኖረው። እዚህ ጆርጂያ ላላችሁ አልፋሬታ ነው የምትኖረው። ለምንድን ነው የምታገኘው ያለች? ስራ የላት፣ ሁለት ልጆች አላት። እና በፌዴራል ህግ ደግሞ ሁለት ልጆች ያሏት single ከሆነች minimum ሶስት bedroom ነው የሚሰጣት። አንድ ለእሷ፣ ሁለት ለልጆቿ ይሰጣል። ይሄ ግን ሁልጊዜ ghetto አይደለም። የምናመለክትበት ቦታ አለ። የፈለግነውን zip code ነው የምንመርጠው። So የአትላንታ Housing Authority የሚባል አለ እዚህ አትላንታ downtown ማለት ነው። እዚያው ነው የምንወስነው። ከዚህ አትላንታ 30 ማይል ሄደን ቤት ልናገኝ እንችላለን። አንዳንዴ አፓርትሜንት አይደለም፣ አንዳንዴ የሚሰጠን ቤት ነው። አሁን እቺ ያልኳቸው master's degree ያላት ቤት ነው የተሰጣት። በ food stamp እንደምትኖር nobody even knows። መንግስት እንደሚሰጣት እርዳታ nobody knows። Because አሁን food stamp ኡ ራሱ ካርድ ሆኗል፣ debit card ነው። ሌላው ደግሞ supplemental security income የሚባል ይሰጣል ደግሞ።
እሱ ጋር ከመምጣታችን በፊት ጋሽ ተካ፣ እንግዲህ አንዳንድ ጊዜ የእድሜ ጉዳይ ከዚህ በፊትም አንስተን ነበር፣ እንዴት ይታረማል የሚለው አንድ ነገር ነው። ወደ ውጭ ሀገር ሲመጣ እድሜ የመቀነስ ነገር ወይም እድሜ እንኳን የሚጨምሩ ሰዎች ጥቂት ናቸው። ብዙ ጊዜ አሁን ችግር የሆነው እድሜ ቀንሰው ይመጡና ለጊዜው አይታወቅም። ወደ ጡረታ ደግሞ ሲመጣ ያ ጡረታውን በጊዜ ማግኘት ይፈለጋል። እድሜውን ማስተካከል ደግሞ አንድ ጊዜ ከተበላሸ አይቻልም ብሎ የማሰብ ጉዳዮች አሉና አሁን እነዚህን ስጋቶች በተለይ ያው በስደት በተለያየ መንገድ ነው ሁሉም ሰው የሚመጣውና እነዚህን ስጋቶች እንዴት ማስወገድ ይቻላል?
ከባድ ነው በጣም።
አንዳንድ ጊዜ እድሜ እየሄደ ነገር ግን የጡረታ ጊዜ አልደረሰም ተብሎ ያ ደግሞ እውነተኛው እስኪደርስ ድረስ በመሀል ጉዳት እንዳይኖር ቢያንስ የለፉበትን አረፍ ብሎ ትንሽ ተንፈስ ለማለት የሚቻልበት ሁኔታ እንዲፈጠር ምንድን ነው ሊደረግ የሚገባው?
እንግዲህ ብዙ ሁኔታዎች አሉ መሟላት ያለባቸው። አንድ ሰው minimum በ62 አመቱ ነው የሚወጣው። 62 ነው minimum። Normal retirement ግን በ66 ነው። ገንዘቡ ለመጨመር ቢፈልግ በ70 መውጣት አለበት። በ70 ያስገድዱናል እንድንወጣ፣ ከስራ ግን አያስቀሩንም። አሁን በጣም ችግር ያለው ልክ እንዳልከው ሽማግሌ ነው እንዳይባል ቀንሰው የመጡ አሉ። አንድ እኔ የማውቀው ግለሰብ አለ። ገና ወንድና ሴት መሆኑን አልነግራቸውም። በእሱና በልጁ ያለው ልዩነት 5 ዓመት ነው። እና አንተ እኮ አሁን ድመት ነህ እንጂ ሰው አይደለህም። Because በ8 ዓመቱ በ5 ዓመት ልጅ አትወልድም። Well፣ የተቀየረው ግን ሰዎች በጣም ሽማግሌ ከሆን አይቀበሉህም ተብሎ ነው። ችግሩ የነበረው ግን ጡረታ ለመውጣት አልቻለም። በ court እድሜ ይቀየራል። የሚቀየረው በሁለት መንገድ ነው የሚቀየረው። አንደኛ፣ እኔ ጠበቃ አይደለሁም፣ ግን ስለዚያ situation ስለማውቅ ልናገር። አንደኛ ከአንተ በእድሜ 10 ዓመት የሚበልጡ ይመሰክሩልሃል። Affidavit ይባላል እና notarized ይሆናል፣ ለዳኛው ይሰጣል። ወይም ደግሞ በኢትዮጵያ ሄደህ የሚያውቅህ ዘመዶች ሶስት ወረዳ ፍርድ ቤት ላይ ይቀርቡና ይሄ ግለሰብ ከወይዘሮ እገሌ ከአቶ እገሌ በዚህ ቀን የተወለደ እኔ አውቀዋለሁ ብሎ ደግሞ በዳኛ ፊት መሀላ ያደርጋሉ። ዳኛው ይሰጣል። እዚህ ጋር የነበረው ችግር ግን 30 ዓመት ስትቀመጥ ለምንድን ነው አሁን እድሜ ብዙ መሆኑ የተናገርከው ነው ያለው ዳኛው። እውነት ነው እኮ 30 ዓመት ስትቀመጥ driving license ላይ ያለ፣ document ላይ ያለ date of birth ስህተት እንደሆነ ታውቀዋለህ ብሎ እምቢ ነው ያለው። እና ግለሰቡ 70 ምናምን ሲሆነው ነው almost retire ያደረገው። 10 ምናምን ዓመት ቀንሶ ስለመጣ ነው። እና ይህ አይነት ችግር common ነው፣ በእኛ ብቻ ሳይሆን በሌላም እንደሱ ነው፣ በሌሎች ዜጎችም እንደሱ ነው። ግን ሁልጊዜ ቀደም ብለን ማግኘት እንዳለብን ይሄን situation የምናውቀው ስለሆነ ጡረታ ልንወጣ ስንል ማመልከት እንደሌለብን ነው። ዳኛው matter ያደርጋል። የራሱ የሆነ county ነው የምትሄደው። By the way የ county ው ዳኛ yes or no ሊል ይችላል። ለአንዳንዱ የተቀበላቸውም አሉ፣ ለአንዳንዱ የተቀበላቸውም አሉ። Reason ኑ ምንድን ነው የነበረው? አንደኛው ሲያቀርበው የኢትዮጵያ calendar እና የ European calendar ስለሚለይ translate ያደረገው ግለሰብ ተሳስቶ ነው ተብሎ ነው convince ያደረገው። ያገኛሉ፣ ግን ሁሉ ሰው ያገኛል ማለት አይደለም። እና በቀላል አማርኛ አሁን በቀላል statement ሊገልጸው የሚችለው እድሜያችን ቀይረን ከመጣን ባለሙያ እናነጋግር፣ ገና ጡረታ ሳንወጣ ማለት እና solution ኑ ጠበቃው ሊፈጥረው ይችላል።
እሺ። ከልብ አመሰግናለሁ ተካ። ሌላው ቀደም ሲል ጠቅሰውታል። እንግዲህ አንዳንድ ጊዜ የሚሰራበት ዘመንም የሚሰጠው social security እና ያለው ደግሞ የኑሮ ሁኔታ አብሮ የማይሄድበት ሁኔታ አለና Social Security አነስተኛ በሚሆን ጊዜ በደባልነትም ምናልባት የጤና ሁኔታ ካልተሟላና መስራት የማይቻል ከሆነ፣ በተለይ በ62 ዓመት በሚወጣ ጊዜ ገንዘቡ አነስተኛ ሲሆን ለዚህ አብሮት ያለው መላ ምንድን ነው? Supplement Social Security የሚባለውን እንዴት ማግኘት ይቻላል?
ሁለቱም አነጋገርህ በትክክል አላገኘሁም። ግለሰቡ በአካል አካለ ጎደሎነት declared ከሆነ Medicaid ነው የሚያገኘው። Medicaid የሚያገኘው እስከ 65 ዓመት ሊያገኝ ይችላል። Medicaid አካለ ጎደሎ ሆኖ ማለት ነው። አካለ ጎደሎ ግን እኛ እንደምንለው አይደለም። አካለ ጎደሎ ለማየት ይችላል፣ ግን ብዥ ብዥ ይልበታል። ለመቆም ይችላል፣ ረጅም ሰዓት ሊቆይ አይችልም። ቁጭ ለማለት አይችልም። ችግር አለው backbone ኑ ላይ። እንደዚህ ላላቸው ሰዎች በዶክተራቸው recommended ይሆንና የ hearing እድል አላቸው። እንደ ቦርድ አለ state ኡ ላይ። እዚህ ጆርጂያ ለምሳሌ downtown ያለ እና እነሱ ይመረምራሉ። ለመስራት አይችልም በሚባልበት ጊዜ ይሰጠዋል፣ Medicaid ይሰጠዋል። Medicaid ነው የሚባለው እና Medicaid ኡ እንደ አካለ ጎደሎ ቆጥሮ ገንዘብ ይሰጣል፣ መንግስት ይሰጣል ማለት ነው። ግን አንዳንዴ ጉዳት በሚደርስብን ጊዜ ይሄ ነገር ለማግኘት በጣም ጊዜ ይፈጃል። ረጅም ጊዜ ነው የሚፈጀው። Because መንግስት ምንድን ነው የሚለው በብዛት ማለት ነው፣ ቁጭ ብለህ ለመስራት ካልቻልክ ቆመህ ልትሰራ ትችላለህ ይላል። ቆመህ ለመስራት ካልቻልክ ቁጭ ብለህ ልትሰራ ትችላለህ ይላል። እንደዚህ አይነት የመሸከም ስራ ከነበረ ቁጭ ብለህ ሸክም የሌለው ለመስራት ትችላለህ ብሎ በጣም defend ያደርጋል። አንዳንዴ ረጅም ጊዜ ነው የሚፈጀው። 2 years አንዳንዴ ይፈጃል።
ያው ጠበቃ እስከ ማቆም የሚደርሱ አሉ።
አዎ፣ ጠበቃም አሉ። ጠበቃዎቹ አንዳንዴ በጣም ጠንካራ አይደለም። ረጅም በሚፈጅበት ጊዜ ብዙ ገንዘብ ስለማያገኙ እንትን አያደርጉም። So really መጠንቀቅ ነው ያለበት። ሁልጊዜ የምታውቁት ባለሙያ ማነጋገር አለባችሁ። ልንመክራችሁ እንችላለን። Accountant ኣችሁ አንዳንድ ነገር ሊመክር ይችላል። በሬዲዮም እየጠየቃችሁ ልንነግራችሁ እንችላለን። Because ህጋዊ መብታችሁ ነው ይሄ። የትም ቦታ ኑሩ፣ በሬዲዮ በ TK Show tktaxes.com ወይም ደግሞ ለሀብታሙ text አድርጋችሁ ወይም ኢሜይል አድርጋችሁ ብትጠይቁ ልንመልስላችሁ እንችላለን። ይሄ አለ። ከዚያ በኋላ 65 ዓመት ካለፈ በኋላ retirement ኡ kick in ያደርጋል። By the way በ Medicaid ከምታገኙት በ retirement የምታገኙት ነው ብዙ። የተቆላለፈ ነው ማለት ነው። እንግዲህ declared ሆናችሁ አካለ ጎደሎ ከሆነ ከተባላችሁ ለመስራት ያ ቦርዱ ካልፈቀደላችሁ ልትሰሩ አትችሉም። አሁን አንዳንዱ ይጠይቁኝ ነበር፣ unemployment claim ላደርግ እችላለሁ ወይ፣ claim ላደርግ እችላለሁ? No፣ አካለ ጎደሎ ብዬ እኮ ቤት እየዋልክ ነህ። እንዴት አድርጎ unemployment ይሰጥሃል? ሰራለሁ ብለህ ካመለከትክማ ይነፈጋል። By the way ይወሰዳል እንትኑ Medicaid disability ው ይነሳል። ሰርቻለሁ ካልክ ለመስራት ችለሃል። So disability ው አይሰራም። ይሄም ሁለት ነገር ነው ማለት ነው። ሌላው እንግዲህ ብዙውን ጊዜ ጡረታ ስናስብ ጡረታ የሚወጣው ሰው ነው የሚታየው ነው። ልጆቹም ጡረታ ይወጣሉ። Some restriction አለው እድሜዋ፣ some restriction አለው። ልጆቹ ግን 18 ከሆናቸው ያገኛሉ። አሁን የኔ ልጅ ታገኛለች። She's happy with that too። ጥሩ ነው ደግሞ የምታገኘው ጥሩ ክፍያ ስላለ ማለት ነው። እና ሁልጊዜ እቺ ጡረታ በዚያ በሚወጣው ሰውዬ አይደለም ማየት ያለብን፣ እኛንም ራሳችን ይጠቅመናል። By the way ትንሽ ሰፋ አድርገውና ኢትዮጵያ ያለው ቤተሰብ የምናግዝ ስንሆን እነሱም ጡረታ ይሰጣቸዋል። But ማን ነው የ30 ዓመት እርዳታ የሰጠውን በባንክ የሚልክ? ስለዚህ መስጠታችን ነው፣ መንግስት አይወስደውም እንጂ ቤተሰብ የምታግዝ ከሆነ document ካለ፣ written document ነው ግን it's not ሐዋላ አይደለም። ከዛ ሐዋላ አንዳንዴ የምንልከው ወደ ግለሰብ ወደ ሌላ ሰው ነው የምንልከው። ከዚያ ነው የሚወስዱት እነሱ። This is not a document። እና እንትኑ ህጉ በጣም ብዙ ሰፋ ያለው ነው እና ድጋፉ አለ። ግን ይቺ written የሆነችውን ነገር በጭራሽ ብዙዎቻችን አናምናት። ምንዛሬ ከፍ ያለው ብቻ ነው የምናስቀምጠው።
ያው እንግዲህ ዛሬ ለነገ ብሎ ማሰቡ ነው። አቶ ተካ፣ እንግዲህ የዚህን ሳምንት ውይይታችንን ምናልባት ሰፋ ያሉ ጥያቄዎች ስላሉ ቀሪዎቹን ለቀጣይ ሳምንት እናደርጋለን። ክቡራን አድማጮቻችን፣ እንግዲህ በተለይ በዚህ ከአድማጮች የመጡ ጥያቄዎች ናቸው ከዚህ ከጡረታ ጋር የተያያዙት ጉዳዮች። እንደ ወትሮ ሁሉ ዘወትር ሐሙስ ከ7 ሰዓት ጀምሮ ምሽት በዋሽንግተን ወይም አትላንታ ሰዓት አቆጣጠር TKtaxes.com ላይ ገብታችሁ በቀጥታ TK Show ማዳመጥ ትችላላችሁ። አቶ ተካ፣ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። እንግዲህ የቀጣዩ ሳምንት ውይይታችን ይቀጥላል።
ትንሽ ልጨምር አንዲት ነገር።
እሺ፣ ቀጥሎ።
እኔ አንዳንዴ really እንደ ወንድም ሁኜ የምነግራችሁ አንድ ጥያቄ አለኝ ያላችሁ የምትደውሉት ነው። ለእናንተ አንድ ጥያቄ ነው፣ ለእኔ ግን 30 ጥያቄ ነው። አሁን ትናንትና 12 ነው የገባሁት። በአንድ ሰዓት ብቻ ሶስት ሰው ነው የደወለው። እዚያው ደግሞ ሰው ነበረና አንተ እንዴት አድርገህ ነው የምትችለው ነው ያለኝ። እንዴ ይሄ ሬዲዮ እኮ የከፈትላችሁ አንድ ጥያቄ አለኝ እንዳትሉ ነው። ጥያቄው በሬዲዮ ቢሆን process አደርገዋለሁ። አንዳንዴ station ኑ የኔ ስለሆነ 2 ሰዓት እኮ ነው የማደርገው ጥያቄ ለመመለስ። አንዳንዴ 3 ሰዓት የሚያደርኩበት ጊዜ አለ። ስለዚህ እቺ ጥያቄ የምትሏት በስልክ አይደለም የምትጠይቁት፣ በ TK Show ነው የምትጠይቁት። የ TK Show ደግሞ tktax.com በምትሉበት ጊዜ screen ኑ ላይ ስልኩ አለ፣ ያያችሁት ነው። እሱም ብትደውሉ ምንም ችግር የለኝም። ለምንድን ነው እሱን የማምነው? አንድ ጥያቄ ለአንድ ሰው ስትመልስ አንድን ሰው ነው satisfy የምታደርገው ያለ። ግን ብዙ ሺህ ሰው ይሰማዋል። እሱ ሲሰማው ነው የምናድገው። እንደ ግለሰብ አይደለም የምንጠይቀው። አዎ አንዳንዱ personal ጥያቄ ያላችሁ አለ፣ fine። Personal ግን ስማችሁ እኮ አትናገሩም። ለምሳሌ አንዳንዱ የ IRS audit አለኝ ይላሉ። የ IRS audit መቼ ነው personal ሆኖ የሚያውቀው? እንደዚህ ችግር አለ የምትሉ ህዝባችን እናስተምራለን። አንድ ከሚያውቀው ብዙ ሰዎች ያውቁታል ማለት ነው። Because እቺ የ TK Show እና የሀብታሙ የምናረጋት ፕሮግራም ትምህርት ቤት ናት። Believe me፣ ትምህርት ቤት ናት። Because ህዝባችን እንድናስተምር ነው። ይሄ ተጎድቶ ያለ information የሌለው ህዝብ ምንም አይነት አንብበው ሊያገኘው የማይችል information ነው የምንሰጣችሁ ያለን። እና please እንደ ወንድም ሁኜ ልንገራችሁ። Plus ለእኔም ደግሞ ትንሽ አስቡልኝ። 40 ስልክ ለመመለስ አልችልም በሳምንት፣ 30 ለመመለስ አልችልም። እኔ አንድ ግለሰብ ነኝ። Retire ም አድርጌያለሁ። ሬዲዮ ይበቃኛል። ሬዲዮ አሁን እኔና ሀብታሙ 14ኛ ዓመታችን ነው። 14ኛ ዓመታችን ነው። በሱ ነው የምንተዋወቀው by the way። እና እንደ ወንድም መክራችሁ please በሬዲዮ ስሙ። ሬዲዮ ደግሞ አንድ ቀን ሰምታችሁ አያልፍላችሁ። ሁልጊዜ መስማት አለባችሁ። እየሄዳችሁ እኮ ልትሰሙ ትችላላችሁ። በአንዴ አንድ ሰዓት መስማት የለባችሁም። ስለዚህ ይቺ ወንድማዊ ምክር ናት። ብዙ ንግግር አድርጌያለሁ፣ ግን ለሁላችን ትጠቅመናለች። Okay፣ በጣም ነው የማመሰግንህ።
ከልብ አመሰግናለሁ አቶ ተካ። እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም መልካም ጊዜ ይሁንልዎ።
በጣም አመሰግናለሁ። ደህና ሁንልኝ።
ደህና ሁኑ። ታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።